ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት በመ ቤተሰቦች ቃላት ምስረታ ነው ማለት ነው። በመ ቤተሰቦች ቃላትን እየመሰረቱ የማሳያችሁ ይሆናል። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም እየጻፋችሁ እየተለማመዳችሁ አብራችሁ መሄድ ይጠበቅባችኋል። በመጀመሪያ ግን ለቻናሉ ቤተሰብ የሆናችሁ ቪዲዮን like እና share አድርጋችሁ ጀምሩ። እንዲሁም ለቻናሉ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት በመ ቤተሰቦች ቃላት ምስረታ ነው ማለት ነው። ከመ እስከ ሞ እስከ መጨረሻዋ ጽፌ ይዤላችሁ መጥቻለሁ። በእነዚህ ደግሞ እያንዳንዳቸው ቃላትን እየመሰረቱ የማሳያችሁ ይሆናል ማለት ነው። እናንተም አብራችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮን እያቆማችሁ የጻፋችሁ መለማመድ ይጠበቅባችኋል። አሁን ቀጥታ ወደ ቪዲዮ እንሂድ። በመጀመሪያ ይህን አነብላችኋለሁ። ይህን ካነበቡላችሁ በኋላ ደግሞ ከዚህ ደግሞ ፊደላትን እያንዳንዱ ፊደላትን አነብላችኋለሁ። ፊደላትን ካነበቡ በኋላ ቃሉን ባንድ ላይ እያደረጉ እጠራላችኋለሁ ማለት እንደዚህ እያደረጉ እያነብላችኋለሁ። እናንተም አብራችሁ እንደኔ እያነበባችሁ ተለማመዱ። ወደ ቪዲዮ። Okay፣ እሺ፣ እቺ ማነች ብያችኋለች? መ ነች። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። Okay፣ በጣም አሪፍ። አሁን ደግሞ እያንዳንዱ በመጀመሪያዋ ሶስት ቃል፣ በሁለተኛዋ ሶስት ቃል፣ እስከ ሰባተኛው ባለው ሶስት ሶስት ቃል እየመሰረቱ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች ደግሞ አብረን እናነባለን። Okay፣ በመ የመሰረት ነው የመጀመሪያው ቃል ከዚህ ላይ ምን ይላል? መለሰ፣ መለሰ ይላል። መለሰ የሚለውን ስናይም መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ፣ ሰም በተመሳሳይ ከሰ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው መለሰ፣ መለሰ የሚለውን ቃል ማግኘት እንችላለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? መንገድ፣ መንገድ ይላል። መንገድ የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ድምፅ ነው። ን ደግሞ ከነ ቤተሰቦች ስድስተኛ ድምፅ ነው። ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። ድ ከደ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው መንገድ፣ መንገድ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? መከተ፣ መከተ ይላል። መከተ የሚለውን ስናይ መ ማለት ከመ ቤተሰቦች የመጀመሪያ ድምፅ ነው። ከም ከከ ቤተሰቦች የመጀመሪያ ድምፅ ነው። ተም በተመሳሳይ ከተ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው መከተ፣ መከተ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከመ ቤተሰቦች ሁለተኛ ከሆነው በሙ የሰራናቸው ቃላቶችን ደግሞ አብረን እናነባለን ማለት ነው። የመጀመሪያው በሙ የሰራውን ቃል እዚህ ላይ ምን ይላል? ሙሉ፣ ሙሉ ይላል። ሙሉ የሚለውን ስናይም ሙ ማለት ከመ ቤተሰቦች ሁለተኛ ፊደል ነው። ሉ ደግሞ ከለ ቤተሰቦች ሁለተኛ ፊደል ማለት ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሙሉ፣ ሙሉ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሙከራ፣ ሙከራ ይላል። ሙከራ የሚለውን ስናይ ሙ ማለት ከመ ቤተሰቦች ሁለተኛ ፊደል ነው። ከ ደግሞ ከከ ቤተሰቦች የመጀመሪያ ፊደል ነው። ራ ከረ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሙከራ፣ ሙከራ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሙስና፣ ሙስና ይላል። ሙስና የሚለውን ስናይ ሙ ማለት ከመ ቤተሰቦች ሁለተኛ ፊደል ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሙስና፣ ሙስና የሚለውን ቃል ማግኘት እንችላለን ማለት ነው። አሁን ደግሞ ሶስተኛ ወደ ሆነችው ከመ ቤተሰብ ላይ ደርሰናል ማለት ነው። ሶስተኛው የመ ቤተሰብ ደግሞ ማነች? ሚ ማለት ነው። ሚ፣ በሚ የሰራናቸው ቃላቶችን ደግሞ አሁን በጋራ አብረን እናነባለን። Okay፣ በሚ የሰራነው ቃል የመጀመሪያው ምን ይላል ማለት ነው? ከዚህ ላይ ሚና፣ ሚና ይላል። ሚና የሚለውን ስናይ ሚ ማለት ከመ ቤተሰቦች ሶስተኛ ድምፅ ነው እና ደግሞ ከነ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሚና፣ ሚና የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሚ ሚ፣ ሚሚ ይላል። ሚሚ የሚለውን ስናይ ሚ ማለት ከመ ቤተሰቦች ሶስተኛ ድምፅ ነው። ሚ አሁንም በተመሳሳይ ከመ ቤተሰቦች ሶስተኛ ድምፅ ማለት ነው። እነዚህ ድምጾች በስርዓት አድርገን ስናነባቸው ሚ ሚ፣ ሚሚ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ከዚህ ላይ ምን ይላል? ሚሊዮን፣ ሚሊዮን ይላል። ሚሊዮን የሚለውን ስናይ ሚ ማለት ከመ ቤተሰቦች ሶስተኛ ድምፅ ነው። ሊ ደግሞ ከለ ቤተሰቦች ሶስተኛ ድምፅ ነው። ዮ ከየቤተሰቦች የመጨረሻ ድምፅ ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሚሊዮን፣ ሚሊዮን የሚለውን ቃል ማግኘት እንችላለን ማለት ነው። Okay።
በቀጣይ ደረጃ አሁን ደግሞ ከማን ላይ ደርሰናል ማለት ነው? አራተኛዋ ከመ ቤተሰብ ላይ ደርሰናል። አራተኛው የመ ቤተሰብ ደግሞ ማነች? ማ ነች። አሁንም በማ በሰራናቸው ቃላቶች ደግሞ እናነባለን ማለት ነው። በማ የሰራናቸው ቃላቶችን እናነባለን። የመጀመሪያው ቃል እዚህ ላይ ምን ይላል? ማለ ማለ ይላል። ማለ የሚለው ስናይ ማ ማለት ከመ ቤተሰቦች አራተኛ ድምፅ ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ማ ለ ማለ የሚለውን ቃል ማግኘት እንችላለን። በቀጣይ ደረጃ ከዚህ ላይ ምን ይላል? ማሳ ማሳ ይላል። ማሳ የሚለውን ስናይ ማ ማለት ከመ ቤተሰቦች አራተኛ ድምፅ ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ማሳ ማሳ የሚለውን ቃል ማግኘት እንችላለን። ቀጣይ ደግሞ ከዚህ ላይ ምን ይላል? ማስረጃ ማስረጃ ይላል። ማስረጃ የሚለውን ስናይ ማ ማለት ከመ ቤተሰቦች አራተኛ ድምፅ ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ድምፅ ነው። ረ ከረ ቤተሰቦች የመጀመሪያ ድምፅ ነው። ጃ ከጀ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ማስረጃ ማስረጃ የሚለውን ቃል ማግኘት እንችላለን። Okay፣ አሁን ደግሞ አምስተኛ ወደ ሆነችው ከመ ቤተሰብ ላይ ደርሰናል ማለት ነው። አምስተኛ የሆነችው የመ ቤተሰብ ማነች? ሜ ነች። ሜ ትባላለች። አሁንም ደግሞ በሜ የሰራናቸው ቃላቶችን ደግሞ በጋራ አብረን እናንብብ። ምን ይላል የመጀመሪያው ቃል? ሜዳ ሜዳ ይላል። ሜዳ የሚለውን ስናይ ሜ ማለት ከመ ቤተሰቦች አምስተኛ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሜዳ ሜዳ የሚለውን ቃል ማግኘት እንችላለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሜትር ሜትር ይላል። ሜትር የሚለውን ስናይ ሜ ማለት ከመ ቤተሰቦች አምስተኛ ድምፅ ነው። ት ደግሞ ከተ ቤተሰቦች ስድስተኛ ድምፅ ነው። ር ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሜትር ሜትር የሚለውን ቃል ማግኘት እንችላለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ሜላት ሜላት ይላል። ሜላት የሚለውን ስናይ ሜ ማለት ከመ ቤተሰቦች አምስተኛ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሜላት ሜላት የሚለውን ቃል ማግኘት እንችላለን ማለት ነው። አሁን ደግሞ ስድስተኛ በሆነችው በመ ቤተሰብ እንሰራለን ማለት ነው። ስድስተኛዋ የመ ቤተሰብ ደግሞ ማነች? ም ነች። በም የሰራናቸውን ቃላቶችን ደግሞ አሁን በጋራ አብረን እናነባለን ማለት ነው። Okay፣ የመጀመሪያው ቃል እዚህ ላይ ምን ይላል? ምርጫ ምርጫ ይላል። ምርጫ የሚለውን ስናይ ም ማለት ከመ ቤተሰቦች ስድስተኛ ድምፅ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምፅ፣ ጫ ከጨ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ምርጫ ምርጫ የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ምክር ምክር ይላል። ምክር የሚለውን ስናይ ም ማለት ከመ ቤተሰቦች ስድስተኛ ድምፅ ነው። ክ ደግሞ ከከ ቤተሰቦች ስድስተኛ ድምፅ፣ ር ከረ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ምክር ምክር የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ምንም ምንም ይላል። ምንም የሚለውን ስናይ ደግሞ ም ማለት ከመ ቤተሰቦች ስድስተኛ ድምፅ ነው። ንም በተመሳሳይ ከነ ቤተሰቦች ስድስተኛ ድምፅ ነው። ምም ከመ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ምንም ምንም የሚለውን ቃል ማግኘት እንችላለን ማለት ነው። አሁን ከመጨረሻዋ ከመ ቤተሰብ ላይ ደርሰናል። የመጨረሻው ወይም ሰባተኛዋ የመ ቤተሰብ ደግሞ ማነች? እቺ ሞ ነች። አሁን በሞ የሰራናቸው ቃላቶችን ደግሞ በጋራ እናነባለን ማለት ነው። በሞ ከሰራናቸው ቃላቶች የመጀመሪያው ምን ይላል ማለት ነው? ከዚህ ላይ ሞት ሞት ይላል። ሞት የሚለውን ስናይ ሞ ማለት ከመ ቤተሰቦች የመጨረሻ ወይም ሰባተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሞት ሞት የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሞዴል ሞዴል ይላል። ሞዴል የሚለውን ስናይ ሞ ማለት ከመ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው ማለት ነው። ዴ ደግሞ ከደ ቤተሰቦች አምስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላቶች ስርዓት ባለው መልኩ ደርድረን ስናነባቸው ሞዴል ሞዴል የሚለውን ቃል ማግኘት እንችላለን ማለት ነው። በቀጣይ ደረጃ ከዚህ ላይ ምን ይላል? ሞገስ ሞገስ ይላል። ሞገስ የሚለውን ስናይ ሞ ማለት ከመ ቤተሰቦች ሰባተኛ ድምፅ ነው። ገ ደግሞ ከገ ቤተሰቦች የመጀመሪያ ድምፅ ነው። ስ ከሰ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ደርድረን ስናነባቸው ሞገስ ሞገስ የሚለውን ቃል ማግኘት እንችላለን ማለት ነው። Okay፣ እንደዚህ እያደረጋችሁ እስከሚገባችሁ ድረስ እየደጋገማችሁ እያነበባችሁ እንዲሁም ቪዲዮን እያቆማችሁ ደግሞ እየጻፋችሁ መለማመድ ይሄ ግዴታ ይሆናል ማለት ነው። ምክንያቱም ማንበብ ብቻ ሳይሆን ቪዲዮን እያቆማችሁ ስትጽፉ ለእናንተ አይረሴነትን ስለሚፈጥርላችሁ እየጻፋችሁ ደግሞ መለማመድ ይሄ ግዴታ ይሆናል ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁ እንዳትረሱ። እንዲሁም ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ09 18 03 46 85 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታቸውን መከታተል ትችላላችሁ ማለት ነው። ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ በሌሎች ቪዲዮዎች እስከምንገናኝ መልካም ጊዜ፣ ቸር እንሰንብት።